እች ደግሞ ከየት የመጣች ወስፌ ቂጥ ናት? ምን ትመስላለች? የሆነች እንሽላሊት ነገር ጭራሽ ብሩኬን አፈቅረዋለሁ ትላለች እንዴ! ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የእጹብ ድንቅ ሚዲያ ተከታታዮች በሙሉ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ለዚህ ቻናል አዲስ የሆናችሁ like፣ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት ጠይቃለሁ። እኔ ግን በጣም የገረመኝ ነገር ሴቱ ወዴት እየሄደ ነው? ኧረ ተው፣ ሴት ሆናችሁ ሴት ልጅ ሴትን አታሰድቡ። እኛም ከእናንተ እኩል እንሰደባለን ማለት ነው። እንግዲህ የሀይሚ ጓደኛ ናት ተብሏል። ይቺ ደግሞ ሀይሚን ታውቃታለች ተብሏል። ነገር ግን ሀይሚና ብሩኬ ስለተጣሉ በጣም ደስ ብሎኛል፣ እንደውም ብሩኬን እኔ አፈቅረዋለሁ በጣም ተደስቻለሁ እያለች እንግዲህ ለማሂ እየነገረቻት ነው። ምንድናት ይቺ እንሽላሊት ቂጥ? ኧረ እንደው ኧረ በስመ አብ ወወልድ ወመንፈስ ቅዱስ ምን አይነት ጉድ ነው እናንተ! እፍረት የሚባል ነገር የለም እንዴ? ኧረ ፈሩ ሴቶች ፈሩ። ምንድነው እንደዚህ አይን አውጣ መሆን እንዴ? እኛ እኮ ድሮ ማለት ነው ወንድ ልጅ ራሱ ብንወድ ማለት ነው ድሮም ሳይሆን አሁንም ቢሆን እኔ ብወድ ራሱ እሱ ካልጠየቀኝ እኔ አልጠይቀውም። ወድጄሃለሁ አፍቅሬሃለሁ ብዬ ራሱ አልጠይቅም። ከእሱ ይመጣል እንጂ ካልመጣ የራሱ ጉዳይ ብዬ በቃ አርፌ እቀምጣለሁ። ዛሬ ግን ማለት ነው ወንዱ ሳይጠይቅ ሴቱ ነው አፍቅሬሃለሁ ብሎ የሚጠይቀው። ወድጄሃለሁ፣ በቃ ልፈለጥልህ ነው፣ ልቆረጥልህ ነው፣ አግባኝ፣ በቃ አግባኝ የምትለው ሴት እኮ ናት አሁን ላይ እናንተ። ሁሉም አይደለም፣ አንዳንድ ሴቶች አሉ። አሁን ላይ ቀለበት ገዝተው ራሱ የሚሰጡት ሴቶች ናቸው። ኧረ ተው፣ ባህላችንን አታበላሹ። ተው ሴቶች ተው። እናንተም ሴት ትባላላችሁ፣ እናንተም ሴት ትባላላችሁ። እንግዲህ ካያችኋት ይቺ ሜንጦ ወስፌ ማለት ነው ግግም ብላ ብሩኬን እወደዋለሁ አፈቅረዋለሁ ትላለች። ማሄ ተይ የጓደኛሽ ጓደኛ እኮ ነው ይሆና በቃ አውቃለሁ። እንደውም እኔ አንቺንም ሀሰንንም ሁላችሁንም የቀረብኩት ለብሩኬ ብዬ ነው አለች። ጉድ ጉድ! በቃ እኛ ጭራሽ ሌላ ነገር እናስባለን። ይቺ ደግሞ መታ ስለ ፍቅር ታወራለች። ወዴት እየሄዳችሁ ነው እናንተ? ኧረ ተው እግዚኦ እግዚኦ! እንዴ ወንድ የለም እንዴ ባገሩ ላይ ግን? ጭራሽ የጓደኛሽን ጓደኛ ትመኛለሽ? እኮ ኃጢአት ነው፣ ኃጢአት ነው። በዛ ላይ ደግሞ ለእምነትሽም ቢሆን ጥንቃቄ አድርጊ። በእምነትም እኮ አትገናኙም አንቺና ብሩኬ ምንም የሚያገናኛችሁ ነገር የለም። ለእምነትሽም ክብር ይኑረሽ እንዴ። ፊጥ አትበሉ እስኪ። ገና ለገና ወንድ ነው አንጠልጥሏል ሲባል ፊጥ ለማለት የምትሮጡት ነገር አለ። ተረጋጉ እንጂ። ደግሞ ሀይሚና ብሩኬ እኮ አልተለያዩም። በመሀላቸው ሴጣን ገብቶ እንጂ የተለያየ መሰለሽ እንዴ? አልተለያዩም እኮ ገና ብዙ ነገር የምንጨርሰው ነገር አለ። አሁን ነገሮች ይስተካከላሉ። ልጁ ወደ ህግ ይቀርባል። ያኛው ልጅ ከዛ ከብሩኬ ጋር ይታረቃል። ከሀይሚና ብሩኬ ይታረቁና አንድ ላይ ይሆናሉ ማለት ነው። አሁን በአንቺ ቤት አሁን ተደስተሻል ተጣሉ ብለሽ የሆነ ምን ትመስላለች? አፈር የመሰለች እውነት ዛሬማ ስማ ማይ ምን አለ እንደው ደጋግመሽ ደጋግመሽ አላትምሽ አላትምሽ ብጥያት ደም በጣም ትጮኻለች። የሆነች በቃ እንትን የሆነ መርዝ የሆነች ልጅ ናት እናንተ መርዝ። ምነው እናቴ ብሩኬ አንቺን አግብቶ እድሜ ልኩን ሲቃጠል ይኑር እንዴ? ምን በወጣው ምን በወጣው ብሩኬን የመሰለ ልጅ ስትመኙ ትኖሪያለሽ እንጂ መቼም አታገኙ። ስትመኙ ትኖሪያለሽ እንዴ? ምን በወጣው ነው እንዴ? እሳት አለብላቢት እኮ ነሽ ምላስሽ። ሲቀጥል ወንድ ልጅ የሚጠይቁ ሴቶች ቀድመው የሚጠይቁ ሴቶች ለትዳር አይሆኑም። ልንገራችሁ፣ ዘልዛሎች ናቸው። ቀድሞ አፈቅርሃለሁ ወድጄሃለሁ ብላ ሙጭጭ የምትል ሴት ማለት ነው ዘልዛላ ናት። በቃ ከዛም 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 መሮጥ ትወዳለች። ያንንም መቅመስ፣ ያንንም ጋር መሄድ፣ እዛም ጋር መተኛት፣ እዛም ጋር አፍቅሬሃለሁ፣ እዛም ጋር መለጠፍ ነው ስራቸው። ወንድ ልጅ ቀድመው አፍቅሬሃለሁ ልሞትልህ ነው ብለው የሚጠይቁ ሴቶች ለትዳር አይሆኑም፣ አይሆኑም። እና አርፈሽ ተቀመጭ እሺ፣ አርፈሽ ብትቀመጭ ይሻላል እናቱ። ብሩኬ አንድና አንድ ሀይሚ ነው። ለነገሩ ሀይሚን ክፍተት እየሰጠች ያለችው ራሷ ሀይሚ ናት። ይሄን ነገር ክፍተት አትስጭ ተብለሻል። አሁን ትናንት ከትናንት ወዲያ ዕለት የሰራሽው ቪዲዮ በጣም ነው የሚያናድደው። ብሩኬን ራቅ ሂድ ከዚህ ምናምን እያልሽ ማለት ነው። እና ሀይሚ እየወደድሹ እንዳታጩ ብሩኬን እንዳታጩ ስልሽ በዚች ሴት አይደለም ሌላም ቢሆን ማለት ነው። ስለዚህ ክፍተት ስትፈጥሪላቸው ማንም እየመጣ ይፈነጫል። በኋላ ላይ ደግሞ ተነስተሽ እሱ ፍቅረኛ አለው ማለትሽ አይቀርም አንቺ እና ሀይሚ ማለት ነው። አንቺ ወደ ራስሽ ተመለሽ፣ ብሩኬንም ወደ ራሱ እንድትመልሹ ነው የምፈልገው እኔ። በእርግጥ ብሩኬ ምንም ጥፋት የለበትም፣ ምንም አላደረገም። እናንተ ናችሁ ወደዚህ ወደዛ እያላችሁ ነገሩን የምጠመጥሙት። እና ለማንኛውም ከባድ ነው። ይችን ደግሞ ሜንጦ ማለት ነው ጆሮዋን ይዘን ነው እዛ የምናሳርፋት። የምን አፍቅሬዋለሁ የምን እንትን ነው ምን ትመስላለች ይቺ እንከፍ። ዛሬማ እናንተ ስድቡ ራሱ ከየት እንደመጣልኝ አላውቅም። የስድብ እንትን ለነገሩ ስድብ እኮ በሽ ነው እየተማርኩ ነው። እኔማ ስድብ ራሱ ይስማ ወወልድ ወመንፈስ ቅዱስ። ኧረ እንደው እና ማለት ነው እውነት አናዳኛለች ልጅቷ ስሬስ ማለት ነው። በጣም ነው ያናደደችኝ። እና በእርግጥ እኔ በዚችኛዋም አልፈርድም። ይሄን ሁሉ እንትን ያለችው ራሷ ሀይሜ ናት። ሀይሜ ቦታ እየሰጠች ነው፣ ክፍተት እየሰጠች ነው። ብሩኬ ወደ ሌላ ነገርም እንዲገባ ሌሎችም ወደ እሱ ህይወት እንዲገቡ ቦታ እየሰጠች ያለችው ራሷ ሀይሜ ናት። በጣም ነው የሚያናድደው፣ በጣም ያበሳጫል እንጂ አሁን ይመጣሉ ይመጣሉ። አሁን አንዷም ትመጣና አሁን ዘራፍ እኔ ብሩኬን አፈቅረዋለሁ ዘራፍ እወደዋለሁ ማለቱ አይቀርም። ስለዚህ ቡራዬ ደግሞ እንዳትሳሳት እሺ የኔ ወንድም፣ አንተ ለነገሩ በጣም ምርጥ ልጅ ነህ፣ ጨዋ ልጅ ነህ። ማንም መቶ አፈቅርሃለሁ ስላለ ብቻ የምትሄድ ሰው አይደለህም። በጣም ጥንቁቅ ነህ። የሚጎዳህንና የሚጠቅምህን ታውቃለህ። እኔ አንደኛ ደግሞ ይሄ የሀይሚ ልጁን መደበቅ ነው እያሳሰበኝ ያለው እንጂ ይቺ መታ ደግሞ እንደዚህ ትላለች ብዬ መቼ አስቤላችሁ እንዴ? ሀይሚ የልጁን ማንነት ተናገሪ ስትባል አልናገርም ብላለች። እኔ በድብቅ ቡራዬን እንዳይጎዳው የሆነ ነገር እንዳያደርገው ነው እኔ የማስበው እንጂ ሌላ ነገር ሌላ ታሪክ ይመጣል ብዬ አስቤም አላቅም ነበረ። እና የዚች እንኳን ቀላል ነው፣ ይቺ ቀላል ነው። እያስለቀስን እንመልሳታለን ወደ ቤቷ። የዛሬ ስድብ ራሱ ብቻ ያስለቅሳታል። ስድቡ ብቻ ማለት ነው። ወረዱባት እኮ እስከሚበቃት ማለት ነው። ወረዱባት አይገልጸውም ቤተሰብ። ወይኔ እናቴ ምነው አርፈሽ ብትቀመጭ፣ አርፈሽ አትቀመጭ ከዚህ ሁሉ ጣጣ ሆይ ዝም ብለሽ ገብተሽ ታያለሽ። እኛም ነገር ናት። እኔ ራሷ እናዳኛለች። ደግሞ ባለፈው ማለት ነው የሀሰንን ሲያከብሩ እንዴት ሲቆላት እንደነበረ እኮ አይቻለሁ። እኔ በጣም ስትቁላላ ነበረ። በቃ ሁኔታዋ ምንም አላማረኝም። ሲቀጥል የቆላት ናት ልጅቷ ራሱ እንጂ የቆላት የቆመባት ናት። እና ታዲያ ብሩኬ ምን ያደርግሽ? አይደለም አንድ ጊዜ 10 ጊዜ ብታፈቅሪው እኛ አይመለከተንም፣ አይመለከተንም። እኛ መስሚያችን ጥጥ ነው። እሺ እናቱ።